ሁሉም ሰው ያውቀዋል። ሴቶችን ሳመጣ አሁን የተፈጠረው ችግር ከሰማቸው ቤቶች ሁሉ በራሴም ቤት ኤምኬ ጋ፣ መሲ፣ ሳሪ ጋ፣ ሁሉም ጋር ገብቼ ተናግሬያለሁ። ዋትሳፔ delete ስለሆነ እባካችሁ የስራ information የላካችሁልኝ ሰዎች ደግማችሁ ላኩልኝ ብዬ ጠየቅኩኝ። አይን አለም ከላኩት ሰዎች አንዷ ናት። አሁን apply ካደረገች almost 2 ወር ከ3 ሳምንት እንዲሆናታል። ወደ 3 ወር ተጠግታለች። ይሄ ትክክል ነው። አንዱ ሰበብ ይሄ ነበር፣ የዋትሳፔ delete መሆን። የዋትሳፔ delete መሆን እሷ ከላከችልኝ በኋላ የሚያዘገየው ሰበቡ ምንድን ነው? አበሾቹ ማለት ወደዚህ ለመምጣት ጠለቦቹ ወረቀት የሰጡኝ ላኩልኝ። አሁን የመረጣቸውን ሰው ግን ለይቼ ራሱ customer ኡ እስኪጠይቀኝ ድረስ ማን እንደሆነ ለይቼ ማወቅ አልችልም። ስለዚህ ተቅሪበን 2 ሳምንት 3 ሳምንት ደፍሬ አላስመረጥኳቸውም እነዚህን ዘጠኝ ልጆች። ምክንያቱም ከተሳበና ሄዶ እንደገና ሌላ ሰው ካስገባ ቪዛ የሁለት ሰው ሲጋጭ reject ነው የሚያደርገው። Reject ደግሞ ልጆቹንም መጠየቅ አልችልም፣ customer ኦቹንም ደግሞ የእናንተ ዕዳ ነው ማለት አልችልም። የራሴ ነው የሚሆነው። በዛ ሰበብ ኪሳራ በእኔ ነው የሚታሰበው። ስለዚህ ምን አደረግኩኝ? ጠበቅኩኝ ወደ 2 ሳምንት 3 ሳምንት። አንዳንዶቹ መጥተው ወሰዷቸው፣ ጨረሱ። ራሳቸው customer ኦቹ ሙና የታለ ወረቀቱ፣ ሙና እንዲህ አድርገናል፣ ይኸው ቪዛ እያሉ ጨረሱልኝ። ግን አሁን ወደ አራት አራት ናቸው ከአይን አለም ጋር አራት የሚሆኑ ልጆች። ምን ሆነ? የአይን አለምን ስህተት ልንገርሽ የእነሱን ትቼ፣ እሷን apply ሳደርግ በደግማ የላከችውን ፓስፖርት copy apply ሳደርግ dark ነበረ። ጠራ ያለ ላኪልኝ አልኳት። Okay፣ እሷ ምን አይነት ነው የላከችው? Completely የተለየ ልታዩ ትችያለሽ። ቪዲዮን ልኬልሻለሁ፣ ዋትሳፕ ንግግራችንን። ያው ልጅቷ ራሷ ናት። ልብስ ከ orange color ወደ ሆነ color ቀይራ ላከችልኝ ማለት ነው። እኔ ደግሞ ቲክቶክ ላይ የማገኛቸውን customer ኦቼን print አድርጌ ለቢሮዎቼ እምልከው፣ ጣውላ ላይ ለሚሰሩት ልጆች እምልከው እንዲያስመርጡ እኔ ነኝ። እዚህ ጋር የእኔ ስህተት አለ። የእሷ ሌላ መላኳ ስህተቷ ነው። የእኔ ደግሞ just የፎቶውን ልዩነት አየውኝ እንጂ ፓስፖርቱን አላነበብኩትም። ፓስፖርቱ አንድ አይነት ስም ነው።
ለውጡ አንድ አይነት ፓስፖርት ነው።
አንድ አይነት ፓስፖርት ነው። እኔ ግን ፎቶ ነው የተለያየው።
የተለያየው ፎቶ ስለዚህ እንደ ሁለት ሰው ተቆጠረች።
እንደ ሁለት ሰው ቆጥሬ እዚህ ጋር የኔ ስህተት ነው። አራቱን ቦታ አከፋፈልኩኝ። ሁለት ቦታ ቪዛ ገባላት። አንዴ reject አደረገ፣ ሁለቴ reject አደረገ። ሶስተኛ ላይ ስታናግረኝ አንቺን እከሊት እከሊት ይሄ አይደለም ወይ ስላት፣ አይ ይሄን አስተካኪ ብዬ ልኬልሻለሁ ብላ ስትለኝ ጊዜ ቆይቷም እየተጨቃጨቀች ነው። ሲጀመር ታገሺ ትንሽ ትንሽ እያልኳት ነው የመጣ ነው። በጸባይ ነበር ማናግራት። Direct call አትደውልም፣ ዋትሳፕ message ትልካለች። ማየት ትችያለሽ። እያንዳንዱን ዋትሳፑን እመልስላት ነበረ። ግን ምን ታደርጋለች? ዋትሳፕ call እንደዚህ የደቂቃ ነው የምደውልልሽ። አንዳንዴ ላይ
ማለት ነው።
Missed call፣ missed call አይደለም፣ ይጠራል፣ ግን አንቻት መመለሳችሁማ ራሱ connect ይልና ይዘጋዋል። አዎ፣ የመጨረሻ በቃ ተቆጥቼ ያናገርኳት ይሄንን ነው። ምንድን ነው ያልኳት? አስሬ ጢቅ ጢቅ አታድርጊ፣ ምንም ትርጉም የለውም። ተሰርቶ ከመጣ ይሄን ማድረግ ነው። አይ በቃ ይብቃኝ ይመለስ አለች። ለመጀመሪያ ጊዜ ታገሺ ትንሽ አልኳት። Already ስለወሰዱት ታገሺ ብጠብቅ እነሱን መልስ ስላልሰጡ Sunday እሁድ ዕለት የመጨረሻ ተነጋገርን። ምንድነው የተነጋገርነው? በቃ አልፈልግም፣ ልጆቼም ችግር ላይ ናቸው፣ ባለቤቴ እንደዚህ ሆኗል፣ ማአት ነገር ስትል በቃ እሺ ሰኞ ወይም ማክሰኞ ብሩ ይገባልሻል አልኳት። እንደገና ደግማ no ይሄንን አርብ ዕለት ተነጋገርን። እሑድ ዕለት ደግማ ደወለች። እሑድ ዕለት ደግማ ስትደውል አሁን እኮ ነው ጉዳዩን ያወቅነው፣ ስህተቴን ያወቅኩት አሁን ነው። ብር ከዚህ ጋር እንዲውርድ አድርጌ አይደለም የምሰጥሽ፣ እዛ ያለ ብር በየቦታው አከፋፍዬ ነው የማስቀምጠው። አሰበስብና process ትኬት ለሚቆርጠው ትኬት አስቀምጣለሁ። Transportation ለሚሰጣት የትራንስፖርት፣ የ medical ኡ ጋር የ medical፣ ሁሉንም ነገር እዛ ጋር ነው የማስቀምጠው። ገባሽ? ስለዚህ አሁን ምንድነው ማድረግ ያለብኝ? Collect አደርግና ለልጅቷ ይገባል ማለት ነው። ግን ይሄን ያህል ችግር ላይ ከሆንሽ አልኳት፣ ሰኞ ማክሰኞ የሚያስገቡ ልጆች እኔ ጋር በማስገባት ፋንታ አንቺ ጋር ያስገባሉ አልኳት። እሺ ብላኝ እንደዘጋች ነው የማውቀው። ዛሬ እሱ ጋር አየኋት።
ይህን ያወራችሁት መቼ ነው? ለመጨረሻ ጊዜ ሰኞ ወይ
ለመጨረሻ ጊዜ እሁድ ዕለት ይመስለኛል።
እሁድ ዕለት ማለት ዛሬ ማክሰኞ፣ ከትናንት ወዲያ።
ከትላንት ወዲያ። አዎ።
Okay። ለዛ ማስረጃ አለሽ? ይሄ የላክሽው እሱን ያካትታል።
የመጨረሻ የተነጋገርንበትን ቀን እዩ እስኪ።
ሀቡዬ ጥያቄ መጠየቅ ይቻላል? እንትን ሲል ስጭኝ።
Sunday ይላል እዚህ ጋር Sunday።
የመጨረሻ ንግግራችን ያ ነው።
Last conversation Sunday። እሺ እንትን አላለም፣ Play አላለም voice ኡ ብሩን እንደሆነ voice ኡን forward ልታደርጊልኝ ትችላለሽ።
ልካልኛለች።
ብሩን ሰኞ ወይም ማክሰኞ ልትከፍያት።
ቅድም ስታሰማ ነበር እሱ ጋር ሆና።
Okay፣ ለእኔ forward አድርጊልኝና ልስማ እና እንትን
ጥያቄ መጠየቅ ይቻላል? አቡ?
አዎ ይቻላል። Respect በሆነ መንገድ ተጠያየቁ።
አዎ፣ ኧረ በስነ ስርዓት እንጂ። ለምሳሌ ያኔ መጠየቅ የምፈልገው አሁን ትናንትናም በ confidence ምነው በ boldly እኔ ህጋዊ ደላላ ነኝ፣ ለእህቶቼ እንደዚህ እንደዚህ አይነት ነገር የማደርግ የሚል ምላሽ ስትሰጥ ነበረ። አሁንም ስታነሳ ነበረ። እንደው ፍቃድ ያላትን ብታሳየን። ምክንያቱም እኛ እንግዲህ አንቺም ሂደሽ የስራና ክህሎት ሚኒስቴር ሂደሽ አይተሻል ብዬ ነው የማስበው። ህጋዊ የሆኑና ለዛውም ሰዎችን ወደ ተለያዩ ሀገር ሲያደርጉ በ100,000 ዶላር የሚቆጠር deposit አድርገው ማስያዣ አድርገው ነው license የሚወስዱት እና ይሄንን ፍቃድ አለሽ ወይ? ሁለተኛ ይሄ ነው። ሁለተኛ ቅድም ልጅቷ እኔ ጋር ገብታ ከወጣች በኋላ ደውላ ያለቻትን ባሰማሽ
ማለቷ ነው እንደዛ ማለት።
ቀድሜ እልሃለሁ። ድምፄን ለማሰማት ፍቃድ አለሽ ወይ? ጠይቀሽኛል ወይ? ይህም ብያታለሁ። መብቴ ነው።
እንግዲህ ሰው ገንዘቤን ተበላው ብሎ 3 ወር ሙሉ
መብቷ ነው። መክሰስ የምትችለው አንተ ጋር ሳይሆን እኔም እሷም ኢመራት ነን ያለ ነው። የተካደችው ነገር የለም። Evidence አለ እዚህ ጋር ይዛ ሄዳ መክሰስ ስትችል አንተ ጋር ሲጀመር ስታሰማ ድምፅ እየሳኩኝ ነበረ። አንድ እንከን ያለው ድምፅ አላገኘህም። እንደተናገርኩት ሰኞ ያልኩትን እንደዚህ እንደዚህ አይነት ነገሮች ነው ያሰማችው። ምንም ስህተት አላሰማችም። ከዛ በተረፈ license ከፍለው ምናምን የምትል under them we will rent the table, you understand? Table rent አድርገን ነው የምንሰራው ገንዘባችንን ከፍለን እኛም ቀጥረን የምንችልበት ቦታ በራሳችን የምንችልበት ቦታ ቀጥረን ተለቅ ያሉ ቦታዎች ላይ share አድርገን።
ምናልባት ፍቃድ ካለሽ እንግዲህ normally
ተከራይ ነኝ።
ይቅርታ፣ እዚህ ጋር ሙኒት የላክሽልኝ voice ላይ እንደሰማሁት ለዚህ እሺ ገንዘብሽን እመልስልሻለሁ፣ ለዚህ
ፈቃደኛ ነኝ እንድታሰሚ።
አንድ ሳምንት ያስፈልገኛል ነው የሚለው። ይሄ ደግሞ voice የተላከው እዚህ ጋር የሚያሳየው Sunday ነው፣ ዛሬ ማክሰኞ ነው።
አዎ፣ ከዛ ግን ደወለች ደወለችና በጣም ጮኸች፣ ተበሳጨች። ባሌ ልጆቼ ትምህርት ቤት አልሄዱም ምናምን ምናምን ስትል ምንም ችግር የለም ሰኞና ማክሰኞ የሚገቡ ብሮች ከሁለት አንዱ ቀን አንቺ ጋር ይገባል አልኳት።
Okay፣ እዚህ ጋር አንድ ሳምንት ስለሚል እሁድ ነው ገና ሳምንት የሚሆነው።
እዚህ حبيبتي አሁን እኮ ነው ያለውን ችግር ያወቅነው። ሁለቱም በተለያየ ሰው ስለገባ የተለያዩ ሰዎች መስለውን ሁለት ኮፒ ስለሰጠን ሁለቱም በተለያየ ሰው ስለመጣ ይሄ ነው ችግር የተፈጠረው። አለቀ። አትፈልጊም እንዲስተካከል ምንም ችግር የለም። እኔ እኮ ሳሰራላችሁ በየቦታው ገንዘብ ሰጥቼ ነው። አሁን ገንዘብ ከፍያለሁ እያልኩሽ አይደለም። ለ COC ዋ ለምኗ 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 ተሰርቶ የሚመጣበት የሰጠሁትን አሰባስብና አስገባልሻለሁ። ለዚህ አንድ ሳምንት ያስፈልገኛል። እሺ አይኔ።
ምን ነው የሚለው?
ከዛ ግን ደውላ በጣም upset ሆና ነበር። ልጆቼ ትምህርት ቤት አልገቡም፣ ልጅቷም ወደ ጸበል ስለሄደች በቃ አልፈልግም፣ ከባሌም ጋር እየተጋጨው ነው። በጣም ስታመር በቃ እኔ ከዛ የምሰበስበው ለራሴ ጉዳይ ውለዋለሁ። ነገር ግን ይሄንን ደግሞ እንዲላክልሽ አደርጋለሁ፣ የሚገቡ ብሮች እንዲገቡ አደርጋለሁ።
አድርጌ ሰምቼዋለሁ። ያወሩት ሙኒት ዋትሳፓ ስለተቃጠለ ከሀገር ውጭ ወጥቼ ዋትሳፕ ስለተቃጠለ ብላለች። እንደሰማነው። እንደገና ደግሞ እሷ ሁለት አይነት ፎቶ ስላላከች እኔ ደግሞ መለየት ማወቅ መጠንቀቅ ነበረብኝ። So ሁለቱም ዋትሳፕ የመደለቱም ሆነ እኔ እንደሰማሁት የአንቺ ዋትሳፕ መቃጠል የእሷ ጥፋት አይደለም። የአንቺ ፎቶን በደንብ አለማየት የእሷ ጥፋት አይደለም። ስለዚህ ቀብድ እኔ በየትኛውም እንግዲህ የምናውቀው ቀብድ እንደማይመለስ ነው።
ቀብድ የተከፈለ ነገር so ግን የአንቺ ስህተት ስለሆነ ልትመልሺላት፣ ያ ዋትሳፕሽ መቃጠል የአንቺ ስህተት ስለሆነ ልትመልሺላት ማምታችኋል።
ፎቶም አለም
እንትን ያለሁት guys እኔ ነኝ ኔትወርክ የያዘኝ።
አይ።
ቆሟል። እና ማንኛውም ችግር ከኔ side ከሆነ እኔ ነኝ ኃላፊነት የምወስደው በመዘግየት። አሁን ለምሳሌ even የፓስፖርቱ ችግር ባይኖርና ሙና አንድ ወር ነው የምሰጣቸው maximum አይደለ? አንፈልግም ብለው ችክ ካሉ
አንድ ወር ነው ያልሽው።
አንድ ወሩ ሲያልፍ አሁን እነሱ ያኔ የዋትሳፔን መቃጠል understand አድርገው እኔም በራሴ ማለት request እያደረኩ 10 ቀን ጨምሩልኝ፣ 20 ቀን እያልኩኝ ስላደረኩ ነው እንጂ አንድ ወር ሲያልፈው ሙሉ በሙሉ አቁሚ ብራችንን መልሺ ማለት መብታቸው ነው። ገባሽ? በመነጋገር የተግባቡኝን አረዝመዋለሁ። አሁን still አራት ልጆች አሉ ከእሷ ጋር አራት ናቸው። አሁን ከአንቺ በፊት እናንተ እዚህ ከመግባቴ በፊት አንዷን ልጅ ሐሙስ ቪዛሽ ስታናግረኝ ማለት በቃኝ ስትል እሷም ሐሙስ ዕለት ቪዛሽ ካልገባ ሰኞ ዕለት ብርሽ ይገባል ብያታለሁ። ለምሳሌ ሌላ ልጅ 10 ቀን የሰጠኝ ልጅ አለ። እነዚህ አራቱ ይችኛዋ እጠብቃለሁ ሰበብ አለው ሲያዘገይ እጠብቃለሁ ብላ እየጠበቀች ያለችም አለች። የመለስኩትም አለ። ይሄ የኔ በዋትሳፑ ሰዓት የተፈጠረው ስህተት የኔም አይደለም የቀድር ነው፣ ግን accept አድርጌ እየመለስኩኝ ነው። Okay፣ የመርያምን ልቀጥል።
ዋትሳፕ መቃጠል የእሷ ችግር አይደለም። ስለዚህ ኃላፊነቱን ወስደሽ ቀብድ እንደማይመለስ ሁላችንም እናውቃለን። የትም ቦታ ቀብድ የከፈለ ሰው ችግሩ ከኔ ከሆነ፣ ችግሩ ከባለሻጩ ንብረቱን ከሚሸጠው አካል ከሆነ ችግሩ ቀብድ ይመልሳል። ችግሩ ከገዢ አካል ከሆነ ግን ቀብድ አይመለስም። So ችግሩ ከአንቺ ስለነበረ የአንቺ ዋትሳፕ ተቃጥሎ ስለሆነ responsibility ን ወስደሽ ገንዘቡን ልትመልሺላት voice ኡ ላይ እንደሰማሁት ለ Sunday ተቀጣጥራችኋል። ከዛ በኋላ ግን ተደዋውለን ማክሰኞ ብያታለሁ ነው ያልሽው። ማክሰኞ ማለት ዛሬ
ሰኞና ማክሰኞ ከሁለት አንዱ ቀን ይገባል ነው ያልኳት። ማክሰኞ ከሰዓት በኋላ ዝህር ላይ እሱ ጋር ነበረች።
Okay። ስለዚህ በአይን አለም ጉዳይ ምኑ ላይ ነው የሙኒ ችግር ተስፍሽ? በአይን አለም ጉዳይ
አንድ ብሯን አለማግኘቷ ነው። ልጅቷ ብሬን
Voice ኡ ላይ እንደሚያሳየው እስከ እሑድ ነበር ቃል የተገባላት። Voice ኡ ላይ እኔ ያለኝ መረጃ እስከ እሑድ አንድ ሳምንት ስጪኝ ነው የሚለው። እሑድ ደግሞ አልደረሰም። ከዛ በመደዋወል ደግሞ እሱ ማስረጃ የለኝም። በመደዋወል ደግሞ ማክሰኞ ብያታለሁ አለች። ማክሰኞ ማለት ዛሬ ነው።
እኮ ያንን እሷ ከ3 ወር በላይ ስለምን የነበረው ብዙ ስለሆነ ነው። በልጅቷ ብትመጣ more የተሻለ ይሆናል። ታስረዳሻለች። ጊዜ ከሰጠሻት ቀጥረሻት። እኔ normally ማክሰኞም ዛሬ ነገም ቢሆን እኛ እንደ ቅልቦች የሰጠናት አንድ ሳምንት ነው። ቅድም ሰምታለች። አትደውሉ እስቲ ቆይ ሀይ እስከ ማክሰኞ ካልተሰጠ ቅልቦች የራሱን ኃላፊነት የሚወጣውን ይወጣል። ከዛ ሲያልፍ በሙኒት ላይ የተለያዩ ጥያቄዎች ሲነሱ አለ። ቅድም አንዱን ልኬልሻለሁ። አሁን ይሄን voice ስሚና ይሄን voice ጥያቄውን መልሽለት። ይኸውልሽ አሁን የተላከ voice ነው።
ሰላም ነው፣ እንዴት ነው? ቲክቶክ ላይ እና አንድ table ተከራይቶ የሚሰራው ጣውላ ብር ከፍሎ ያ ቢሮ ህጋዊ መሆኑን labor card ሰጥቶት ነው እና labor card አላት ሙኒት የላትም? እሱን ጠይቅልን። ሰላም።
ሰማሽ?
አዎ ሰምቼ እኮ ተናግሬያለሁ። አንተ ዛሬ ጠየቅከው እንጂ እኮ ከ2 ቀን በፊት ይሄ ጥያቄ ተነስቶ እጣው ላይ እኔ አራት ቦታ ተከፋፍዬ አልሰራም። የሚሰሩ ልጆች ለእነሱ ID ይሰራል። ያ ቪዛ ካላቸው ባለ ID ይሆኑና እነሱ የራሳቸው የግል ቪዛ ይኖራቸውና የ labor card ብቻ ታወጭላቸዋለሽ። ያ labor card የ6 ወር ወይም የአንድ ዓመት ይሆናል ማለት ነው። አራቱም ጋር የአንድ ዓመት አለኝ። Okay፣ እኔ housewife ነኝ። ቀጥሬ ነው የማሰራው። ምንም አይነት ችግር ሲፈጠር እነሱ አሉ። የ rent የክራይ ትከፍያለሽ፣ deposit አለ እንከፍላለን። ይሄንን ሁሉ አድርገን ነው የምንቀመጠው፣ ያለምንም አይደለም። ይሄ
አሁን እኔ personal case የለኝም። የልጆቹ ብር ተበልተናል ብለዋል። ብራቸው መበላታቸውን የሁለቱንም የሌላውን ሂደት